Alright፣ ዛሬ ስምንተኛ ቀን የ content creation challenge ኣችን ላይ ደርሰናል። So far 7 ቀን አሳልፈናል። ሰባት ቪዲዮዎች ለቀናል እስካሁን። ዛሬ ስምንተኛው ነው። ዛሬ ላነሳላችሁ የመጣሁት ሁለት type of knowledge ስለሚባሉ ነገሮች ነው። ቅርብ ቀን social media ላይ ነው ያየሁት እና ሁለት አይነት የ knowledge type ኦች አሉ። የመጀመሪያው declarative knowledge የሚባል ነው። ሁለተኛው ደግሞ procedural knowledge የሚባለው ነው። Declarative knowledge የሚባለው አንድ ነገር በመማር የምናመጣው ነው። በመማር ማለት ለምሳሌ የሆነ ነገር ለመስራት የሚያስፈልገውን process ከሆነ ያንን ነገር ከምን ተነስተን ወደ ምን እንደምንደርስ እንማረዋለን። While ደግሞ procedural knowledge የምንለው ደግሞ ይሄን process በመስራት ነው የምንማረው። Actual ቁጭ ብለን class ውስጥ በመማር ሳይሆን አንድ ነገር በማድረግ የምንማረው ሲሆን procedural knowledge ይባላል። ለምሳሌ አሁን የእጅ ስራ የሚሰሩ ሰዎችን ከተመለከታችሁ more of እነሱ የሚያገኙት knowledge ኡን ከመለማመድ፣ ደጋግሞ ከመስራት የሆነን ነገር ነው። Declarative knowledge የምንላቸው ደግሞ like በቃ በ theory በሚባል ደረጃ ነው አንድ ነገር የሚያውቁት፣ እንዴት እንደሚሰራ፣ ምን ምን ነገሮች እንደሚያስፈልጉ ነው like በ theory መልክ የሚማሩት ማለት ነው። So የበለጠ matter የሚያደርገው procedural knowledge ነው። ለእኔ በተለይ አሁን ሳስበው ከ declarative ይልቅ procedural ነው matter የሚያደርገው። አንድን ነገር በማድረግ በተማርነው ቁጥር like mistake ኦችን እየሰራን የበለጠ እንዴት ማድረግ እንዳለብን ለቀጣይ step ኦች እየተረዳን እንመጣለን። So procedural knowledge የበለጠ matter ያደርጋል። Declarative knowledge ግን just እንዴት እንደሚሰራ ማወቅ፣ actual ስራውን መስራት አይደለም። Like እንደውም የሆነ ዩኒቨርሲቲ ላይ ምናምን የሚያስተምሩ መምህራኖችን ካያችሁ፣ ለምሳሌ freshman ላይ አሁን entrepreneurship ተምረናል እኛ እና entrepreneurship የሚያስተምሩ መምህራን በ theory like entrepreneur ለመሆን የሚያስፈልጉ ነገሮችን ያስተምሩና ግን actually እነሱ አልሰሩትም ያንን ነገር። Just መጽሐፍ ላይ የተቀመጠ ነገር ወይም እነሱ ተምሮት ያለፉትን ነገር ነው መጥተው ለኛ የሚነግሩን እና ይሄ declarative knowledge ነው። So ይሄ ምንም ምንም real life ላይ የሚያመጣልን ለውጥ አይኖርም። ግን procedural knowledge የምንለው like declarative እንዳለ ሆኖ actually እያደረግነው ደግሞ ሲሆን better ይሆናል ለኛ። ምክንያቱም like real life የሚያጋጥሙ ነገሮች ይለያያሉ ከ theory ላይ ካለው። So እየሰራን mistake እየፈጠርን ከ mistake ኡ እየተማርን ቀጣይ ላይ እያሻሻልን መሄድ better ነው የሚለውን ለማንሳት ፈልጌ ነው። Day 9 ላይ እንገናኛለን። ለዛሬ የነበረን ይሄ ነው። ቻው።